የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በሐዋሳ ከተማ ስር በሚገኙ ሁሉም የገጠር ቀበሌያት ላይ የአፈርና ውሃ ጥበቃ ስራ በተቀናጀ መልኩ መጀመሩን አስረድተዋል።
በ12ቱም ቀበሌ ውስጥ ወደ 140 ሺህ በላይ ህዝብ ነው የሚሳተፈው በዚህኛው ዙር። ስለዚህ ሁሉም በዚያ አኳኋን መልማት ያለበት፣ አፈር መጠበቅ ያለበት አካባቢዎች ሁሉ በሚገባ የሚጠበቁ ነው የሚሆኑት። ስለዚህ ትርጉሙ ትልቅ ነው። ከዚህ በፊትም በምንሰራቸው ስራዎች ብዙ ትርጉም አይተናል፣ ብዙ ለውጥ አይተናል፣ ብዙ ውጤት አይተናል።
የሐዋሳ ከተማ አስተዳደር የግብርና መምሪያ ኃላፊ የሆኑት አቶ አበባየው ላሊማ የአካባቢው ማህበረሰብ በተለያዩ የልማት አደረጃጀቶች ውስጥ ሆኖ የአፈርና ውሃ ጥበቃ ስራን በቅንጅት እየሰራ መሆኑን ገልጸዋል።
አሁን ይሄኛውን ቦታ ስታዩ ጠረጴዛ እርከን ነው የተሰራው። በፊት እንደዚህ አይደለም። Slope ኡ በጣም ከፍተኛ ነው። አሁን ግን ምቹ ሆኖ ለእርሻም የሚሆን፣ ለፍራፍሬ የሚሆን፣ ለእንስሳት እርባታ መኖ ተከላ የሚሆን ቦታ ተዘጋጅቷል።
የሐዌላ ቱላ ክፍለ ከተማ ዋና አስተዳዳሪ አቶ ብርሃኑ ትሴ በበኩላቸው በክፍለ ከተማው በአንድ ወር የተፋሰስ ልማት ስራ 1645 ሄክታር መሬት እንደሚለማ ነው የገለጹት።
ወደ 243
ጠረጴዛ እርከን ስራ ከ3.5 ኪሎ ሜትር መሬት በላይ መሰራቱን ገልጸዋል።
የተፋሰሱ ጠቀሜታውን ለይቶ ስላወቀ አርሶ አደሩ አሁን ደግሞ እንደሚታየው ሁሉም በየቦታው ወጥቶ በጥሩ ሁኔታ ነው የሰራው።
የተቀናጀ የአፈርና ውሃ ጥበቃ የተፋሰስ ስራ በከተማ አስተዳደሩ ለቀጣይ አንድ ወር እንደሚዘልቅም ተመላክቷል።